ሰላም አለይኩም ወራህመቱላህ ወበረካቱ። እህቴ አሚና እንዴት ነሽ? ደህና ነሽ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። ያው ማሻአላህ ተባረክ ረህማን የሆነ ቤት ነው ያለሽ። ማሻአላህ ማሻአላህ ብያለሁኝ። ሁሉም እህቶቼ እንደዚህ አሪፍ ነገር ሰርተው ወደ ሀገራቸው እንዲመጡ ምኞቴ ነው። ይሄ ሁሉ አንቺ ስትመጭ ደግሞ ይበልጥ የሚያምር ይሆናል። እቃሽንም ደግሞ አስገብቻለሁ ማለት ነው ኢንሻአላህ። ሁሉም ያው በፊት የመጡ እቃዎች አሉ እነዚህ ማለት ነው። የኔ ደግሞ ከኩርሲው ነው የሚጀምረው። ይሄ ያው አቧራ ነገር ነው፣ ፏ ይላል ማለት ነው። ይሄ አንድ ችግር የለም። ሁለት ይሄ ካርቶን፣ ከዛ ማን ነው ላባ ትራስና comfort ኡ፣ ሌሎች እቃዎች እዚህ ነው የታሰሩት ማለት ነው። ከዛ ኦርቢት 320 ሊትሩ ማለት ነው። እንደዚህ በፊት የተገዙ ደግሞ እንደዚህ እንደ kitchen cabinet ማሻላ ተባረክ ረህማን የሆነ ነገር አይቻለሁ። እዚህ ቆንጆ ነው። ይሄም ተመችቶኛል ሁሉ ቤቱም ማሻላ ያው ሴት ሲገባበት ነው ማዘር የሚያምረው እና እንደዚህ ፏ ያለ ነው ውስጡም ማሻላ ተባረክ ረህማን እና ይሄን ይመስላል። ሌሎቹም እንደዚህ አሪፍ አሪፍ ነገር ሰርታችሁ ወደ ሀገራችሁ መታችሁ ስትኖሩ ደስ ይላል። የእህቴ አሚና ቤት ይሄን ይመስላል ማለት ነው። ተመችቶኛል። ማሻላ በሉ። ይሄ ሁሉ አሁን እሷ ስትመጣበት ይበልጥ ያምራል ማለት ነው። ብዙዎች ይሄን እንኳን የሚያክል ያልሰራን እኮ አለና፣ ስለዚህ ማሻላ በሉ ሁላችሁም።
ቤት ከሰራችሁ እቃ ያስፈልጋችኋል። ቤት ካልሰራችሁ እቃ ያስፈልጋችሁ። የሚያስፈልጋችሁ መጀመሪያ ቤት ነው። በቤት ሁሉም ነገር ያምራል። አረብ ቤት በጣም የሚያማምር ውብ የሆኑ ቤቶች ሰርተናል። እኔም በልጅነት እድሜ ተሰድጄ የሚያምር ቤቶችን አይቻለሁኝ፣ ሰርቻለሁ። 11 አመት ግን እነዛን ቤቶች ለእኔ አልሆኑኝም። የሆነኝ ምኑ መሰላችሁ? ያዛ ላቤን ጠፍ አድርጌ የሰራሁት የቤተሰቤ ቤት ነው። ለራሴ ቤት የለኝም። የቤተሰቤ ቤት ግን ከዱሮ የነበረ ኮምቦልቻ ጥሩ ቦታ ላይ የተቀመጠ አስፓልት ላይ ነው። በጣም የሚገርም ቦታ ላይ ያለ ቤት አለ። የሚገርም ቤት ብዬ ግን አላካብድባችሁም። ደህና ነው አልሐምዱሊላ። በአቅሜ ልክ ውስጡ ደህና ነው፣ ግን ውጭ ላይ አንዳንድ የሚሰራ ነገር አለው። ከዛ ውጭ አልሐምዱሊላ። እና ውድ ቤተሰቦች ሌላችሁ የፈለግኩት ነገር ምን መሰላችሁ? ከእቃ በፊት የሚያስፈልገን ቤት ነው። ቤት ሲኖረን እቃችን እዛ ላይ ሲቀመጥ ያምራል። እና እስኪ የእህቴ አሚናን ቤት እንየው ማለት ነው። በጣም ነው የሚያምረው። ማሻላ ተባረክ ረህማን፣ ማሻላ ተባረክ ረህማን እያላችሁ ቤቷን እዩላት ማለት ነው። ውስጡንም በደንብ አይቼዋለሁኝ። እንደዚህ ወደ ሳሎን ምናምን ባላይም ፏ ያለ ነው። ደግሞ ሴት ልጅ ቤትን የምታሳምረው ሴት ልጅ ናት። በነገራችን ላይ አሁን ያን ምጥት ብላ ጽድት ድትድት አርጋ ይሄንን ፏ ስታረግበት መጅልስ አለ ሁሉ ነገር ማሻላ አሟልታለች። በጣም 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 ከምነግራችሁ በላይ ጀግና የማይገልጻት እህት ናት። ማለት የሳር ጎጆም ቢሆን የራስን የሚያክል አንድም ነገር የለም። የእናንተ ያልሆነ ነገር ምንም አይሰራም። እና ቤተሰቦቼ ማለት የፈለግኩት ምንድን መሰላችሁ? ሁሉም ነገር የእናንተ ነገር የሆነ እንጂ የእናንተ ያልሆነ ምንም አይሰራም። እንግዲህ እህቴን አሚና ቤት እዩት። ማሻላ ተባረክ ረህማን። አሁን ይሄ ግቢውን መታ ፏፏ ስታረገው ያቃ ሲገጣጠም እንዴት አባቱ እንዴት የልፋቷ ውጤት እንደምታጣጥመው አልሐምዱሊላ። እኔ ለራሴ የኔ የዚህነት ብዬ በስሜ ያረኩት ነገር ባይኖረኝም የቤተሰቦች ቤት ግን ቤተሰብ ይሰበሰብበታል። የኔ ቀሄ ሁላ እቃ ስገዛ ግቤ እንደፈለግኩ አስቀምጬ ስፈልግ በፈለግኩበት ሰዓት ጭኜ በጣም ነፃነት ተሰምቶኝ የምኖረው የራሴ ስለሆነ ነው። የራስ የሆነ ነገር ለምን የሳር ጎጆ አትሆኑም? የራስን የሚያክል ነገር የለም እና ከእቃ በፊት ቤት ስሩ።
ቤት ሊኖራችሁ ይገባል። ጤናችሁን ጠብቃችሁ፣ ዋናው ጤና ነው። አላህን እያመሰገናችሁ ለሰላቱም ለመቅራቱም ለሁሉም ነገር አረብ ሀገር ምቹ ነው። እኔ አረብ ሀገር በነበርኩበት ማሻአላህ ተባረክ ረህማን ቁርአኔን ሀዲሱን ስሰማ ኢትዮጵያ ስመጣ ግን የዱንያ ሰው ሆንኩኝ። ያው አልተውኩም ያንን ሰላቴን፣ በምንም እንትን የሚለኝ ነገር የለም። ግን ይበልጥ ግን ኦንላይን በጣም መሳተፍ ትችላላችሁ። ዲናችሁ መማር ትችላላችሁ። ሀገራችሁም ስትመጡ ደግሞ ጥሩ ዘውጅ ካገባችሁ ደግሞ እሱ ይሰራል፣ እናንተ ትቀራላችሁ፣ እናንተ ለሌሎች ትምህርት ትሆናላችሁ። እና በጥቅሉ የእህቴ አሚና ቤት ዛሬ አስደስቶኛል። ማሻላ ተባረክ ረህማን። ያ ሁላ እቃ ሲገባ እሷ ደግሞ ስትጨመርበት እዚህ ቤት ላይ ውበቱ እንዴት አባቱን እንደሚደፋበት አትጠይቁኝ። ጨፌ መሰንዴ ከታች ማነው ከአስፓልት ወደታች ገባ ብሎ ነው እንግዲህ ባጃጁ ከቆመበት እንኳ በእግር ነው እንግዲህ 1200 ብር ከፍዬ ያንን እቃ ወደ ቤቷ ለማስገባት የተጓጓዘው። እንሻላ አሁን የመንገዱ ደግሞ ይሰለጥንና ለእሷ ከገበያ ስትመጣ ባጃጁ እዛው በሯ ላይ እንደሚጥላት ተስፋ አደርጋለሁኝ። እና ቤት ስሩ። በቃ አረብ ሀገር ከሄዳችሁ ለራሳችሁ ቤት መስራት አለባችሁ። ወላሂ ነው የምላችሁ። ኪራይ በጣም መጥፎ ነው። ስንት ነገር አለ። ስንት ነገር ደግሞ በትንሹ ነገር ይከፋችኋል። እንዴት ይሄን ይሉኛል፣ እኔ ተከራይቼ ስለምኖር ነው ብላችሁ እንዳይሰማችሁ የራሳችሁ የሆነ ቤት ያስፈልጋል። ትንሽም ብትሆን በቃ ይሄ እዛ አረብ ሀገር እንዳየ ነው ምናምን ሳይሆን በቀላሉ በቃ ትንሽ ቤት 20 ቆርቆሮ ምትሆን 30 ቆርቆሮ ሁለት ክፍል ቤት የራሳችሁ ግዴታ ነው፣ ያስፈልጋል። በቃ አረብ ሀገር የለፋችሁ ታዲያ ለምንድን ነው? ለራሳችሁ አልሆነ ለማን ይሆናል? እንግዲህ ቻላ ይጠብቃችሁ። ወደ ቤተሰቦቼ ሰላም አለይኩም።
ቤተሰብ ሌላ ምን አለ መሰላችሁ? የምግብ ወንበር ከነ ጠረጴዛው ስድስት ወንበሮች አሉ። እነዚህ የምታዋቸው ፏ ተደርገው የተሰሩ። በነገራችን ላይ የምግብ ወንበሩ ይሄ አልነበረም። አይታችሁ ከሆነ ከዚህ ቀደም የለቀኩት ያ ነበር። ግን ይሄ ካልሆነ ስትል ያ 29 ሺህ ነበረ። ይሄንን በ42 ሺህ ብር እንደገና 13 ሺህ ብር ጨምሬ ተስተካክሎ ተሰራ ማለት ነው። እሱ በእርግጥ ሊጠቅማት ነበረ፣ ሊያኪን ራሱኑ ካልሆነ አለች። ይሄ ተሰራላት ማለት ነው። ዋጋው 42 ሺህ ነው። ሁላችሁም like አርጉ፣ subscribe፣ share እያደረጋችሁ አበረታቱኝ። ለልጅቱም ደግሞ መልካም ምኞታችሁን ግለጹላት ማለት ነው። ማሻአላ